አሰላሙ አለይኩም ወራህመቱላሂ ወበረካቱ። ባለፈው እሁድ ጥቅምት 21 2014 በፍልውሃ ተውፊቅ መስጂድ የረሱላችን ሰለላሁ ዐለይሂ ወሰለም መውሊድ በድምቀት ተከብሮ ዋለ።
الصلاة والسلام على الصلاة والسلام على يا رسول الله الصلاة والسلام على نبي الصلاة والسلام على رسول الصلاة والسلام على الصلاة والسلام على يا رسول الله الصلاة والسلام على نبي الصلاة والسلام على رسول يا رسول الله نبي
እንደሚታወቀው ተውፊቅ መስጂድ ቀደምት ታላላቅ መሻይኾች ብዙ መስዋዕት ከፍለው በብዙ ዱዓና ልፋት ያቆሙት መስጂድ ሲሆን መስጂዱ አሁን ለሚገኝበት ደረጃ የመሻይኾቻችን ሚና የአንበሳውን ድርሻ ይወስዳል። ከዓመት ዓመት የማይቋረጠውና በደማቅ ሁኔታ የሚከበረው የመውሊድ በዓልም ተውፊቅ መስጂድ ከተቋቋመበት ጊዜ ጀምሮ በየዓመቱ የሚደረግ ሲሆን እነሆ ዘንድሮም በዚህ መልኩ ተከብሯል።
أوثق كل الإعلام أشرف جنس الإزام سيدنا سيدنا أفضل سيده لروض العرش البطول سيدنا سيدنا على الوداد قطعه لانتهاء وصالوا سيدنا سيدنا في بحر القمر سبعه أسرار الغيب أسرار سيدنا سيدنا شكرا بالحب طرابه جوهر النور جماع سيدنا سيدنا.
መውሊድ አይከፋፍለንም አይደል? ያሰባስበናል። እኛ ደግሞ ሁላችንም መውሊድ ጠጥተን ያደግን ልጆች ነን አይደል? እስኪ ማን ነው በልጅነቱ መውሊድን ያልጠጣ? ማለት የለም አይደል? ከልጅነታችን ኩትኮቷችንም እድገታችንም ነሽአችንም መውሊድ ነው። ቅድም ወንድሜ አንስቶታል። መውሊድ የኸይር ማሰራጫ መድረክ ነው። የዒልም ማሰራጫ መድረክ ነው። ልጆችን በነቢዩ ሰለላሁ ዐለይሂ ወሰለም መሐባ የምናንጽበት ትልቅ መድረክ ነው። ነቢያችን ሰለላሁ ዐለይሂ ወሰለም በፊት ለፊታቸው ተወድሰዋል። አጎታቸው አባስ ምናሏቸው? ያ ረሱለላህ ኢኒ እምተዳሕቱከ ቢአብያት፣ አንቱ የአላህ መልእክተኛ የተወሰኑ የግጥም ቤቶችን ለእርሶ መድሕ አዘጋጅቻለሁ አሏቸው። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሏቸው? ቁልሃ ላ የፍዱድ ላሁ ፋከ፣ በል አሰማኝ አሏቸው አባስን። አላህ አፍህን ይጠብቅልህ አሏቸው። ዱዓ አደረጉላቸው። እዩ፣ የግጥም ቤቱ ላይ የተነሱ ነገሮችን ልብ በሉ። የመጨረሻው አካባቢ ያለውን ቤት ነው የምናነሳው። ምን አሏቸው አባስ? ነቢዩ እያዳመጡ ሰለላሁ ዐለይሂ ወሰለም። ይሄ በረጀብ ሊሆን ይችላል፣ በሙሐረም ሊሆን ይችላል፣ በረቢዑል አወል ሊሆን ይችላል፣ በሰፈር በሌላውም ወር ሊሆን ይችላል። ምን አሏቸው? ወአንተ ለማ ውሊድተ አሽረቀት ልአርዱ ወዳአት ቢኑሪከ ልኡፉቁ አሏቸው። እርሶ እኮ ያ ረሱለላህ የተወለዱ ቀን ምድር እኮ አብርታለች፣ አድማሶቿ ሁሉ እኮ በእርሶ ብርሃን አሸብርቀዋል አሏቸው። ነቢዩ ዓለይሂ ሰላቱ ወሰላም ዱዓ አደረጉላቸው እንጂ አልከለከሏቸውም። እንዲህ ያለው መውሊድ ጠጥቶ ያደገ ትውልድ ነቢዩን ላወድስ ብሎ ሰለላሁ ዐለይሂ ወሰለም መውሊድ ይሰባስበናል እንጂ አያበታትነንም ብሎ ሲሰባሰብ ተበተን ብሎ መበተን ምን ይለዋል? የነቢዩ ሰለላሁ ዐለይሂ ወሰለም መሐባ እኮ አድራሽ ነው፣ አሻጋሪ ነው። ባሕሩል ኸውፍን አቋርጦ በሩል አማን ላይ የሚያደርስ ነው። የስጋቱን ባህር አቋርጠን የአማኑ ዳርቻ ላይ እንድንደርስ የሚያደርገን የነቢዩ ሰለላሁ ዐለይሂ ወሰለም መሐባ ነው። ነቢዩን ወዶ የከሰረ የለም። ነቢዩን አፍቅሮ የጠፋ የለም። ለነቢዩ ሰለላሁ ዐለይሂ ወሰለም ገብቶ የከሰረ ያጣ ማንም የለም። ለነቢዩ ዐለይሂ ሰላቱ ወሰላም ለእሳቸው ክብርና ታላቅነት ነው መሰብሰባችን። ሁሌም እንሰባሰባለን ቢኢዝኒላሂ ተዓላ። ሁሉ ቦታ ደግሞ እንሰባሰባለን ኢንሻአላህ። አገራችን ላይ ያሉ ትልልቅ አዳራሾች ሳይቀሩ፣ ሰፊ ቦታዎች ሳይቀሩ ቢኢዝኒላህ በሚቀጥለው ዓመት ስቴዲየም ውስጥ ኢንሻአላህ ለመውሊድ እንሰባሰባለን።
የሚገርመውና የሚያሳዝነው ግን የሙስሊሙ አንድ መሆን ሰላም የሚነሳቸው አካላት ታላላቅ መሻይኾቻችን በመውሊድና በዱዓ ባቆሙት ተውፊቅ መስጂድ ላይ መውሊድ እንዳይከበር ለማድረግ ከፍተኛ ርብርብ ሲያደርጉ መታየታቸው ነው። ይሁን እንጂ ሙስሊሙ በተለይም የተውፊቅ መስጂድ ሙስሊም ወጣቶች መውሊዱ እንዲከበር ለማድረግ ቀድመው ወደሚመለከታቸው አካላት ፈቃድ በማግኘት ከሙስሊም አባትና እናቶች ወንድምና እህቶቻቸው ጋር እንዲሁም ከአዲስ አበባ ሙስሊም ወጣቶች ማህበር ጋር ተደጋግፈው በዚህ መልኩ በሰላማዊ መንገድ እንዲከበር አድርገዋል።
መውሊዱ ማክበሩ ከብዷቸው ፊዳከ ሲሏቸው ይገርማሉ። መውሊዱ ማክበሩ ከብዷቸው ፊዳ ሲሏቸው ይገርማሉ። ጀማሉ ሐቁ ከባጢሉ ተለየ፣ ኸይራት ተገበየ ላህሉ። የሐሽም ጨረቃ ንጋቱ በኑር መስታወቱ ብቃሉ። ረቢዑል አወል ነው ደስታችን የእድል ቀናችን ባሉ ጀማሉ ዊላዳውን ንቀወራቸው እንዴት በስራቸው ያብባሉ። አሪፎቹን ስራ ጠርጥሩ መቼ ወቱ ሰምሮ ግንፍሉ ጀማሉ የረቢዑል አወል።
ስለ መውሊዱና ስለነበሩ መንገራገጮች በተመለከተ መውሊድ ሲያከብሩ ያገኘናቸውን መሻይኾች እንዲሁም አንዳንድ ወንድምና እህቶችን ያነጋገርን ሲሆን አስተያየታቸውን እንደሚከተለው ሰጥተውናል።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። ሼህ አስራር ሙሐመድ ዑመር ይባላለሁ። የፍልውሃ መስጂድ ኢማም ነኝ። መውሊዱ በጣም ማሻአላህ ነው። ያው መጀመሪያው ብዙ ውጣ ውረዶችና ትግሎች ቢኖሩም ከተወሰነ ሰዓት በኋላ ያለው ሁኔታ በጣም ነው የሚያስመሰግን ያለው። እስከ ወደ 4 ሰዓት ተኩል እስከ 5 ሰዓት ተኩል ያለው ጊዜ ድረስ የነበረው ሁኔታዎች ትንሽ ውጣ ውረድ ነበረ። ግቡ አትግቡ የሚባል ነገር ነበረ ከመስጊዱ በኩል። ከዛ በኋላ ግን በተደረገው ልፋት ያው ለዚህ ድምቀት በቅተናል።
ወላሂ ጠዋት ላይ እንደዛ አይነት ብዙ ሙሽኪላዎች ተፈጥረው ነበር በነዛ ሰዎች በኩል በር እስከ መዝጋት ድረስ ግቢ አገቡም እስከ ማለት ትልቅ ግርግር ፈጥረው ነበረ። አልሐምዱሊላህ እነ ተቀዳሚ ሙፍቲም ድረስ እነሱን አስቸግረን በመምጣት አልሐምዱሊላህ ሰዓቱን ቢረፍድ መውሊዱን አካሂደናል።
ዛሬ የነበረው ነገር አሳፋሪና በጣም አስደንጋጭ ነበረ። ማለትም ከዚህ በፊትም አይተነዋል። ነገር ግን የአሁኑ ደግሞ በጣም ከፋ። ህጋዊ የሆነ ደብዳቤዎችን እንዲሁም ደግሞ በስብሰባ በተረጋገጠበት መልኩ አሁን የነበረው ነገር ግን አሳፋሪ ነበረ። ተከልክለን ለብዙ ሰዓት በር ላይ የአላህ ቤት ሳይሆን የሰዎች ግቢ ቤተ መንግስት የምናንኳኳ እስኪመስል ድረስ ለብዙ ሰዓት ፀሐይ እየተንቃቃን ቆመን ነበረ እና በጣም አስደንጋጭና አሳፋሪ ነበር የዛሬው።
እዚህ አካባቢ ላይ ባለው ሁኔታ ዛሬ መውሊዱን ለማስተጓጎል የሚሞክሩ የነበሩ ሰዎች የራሳቸውን አቂዳ ወይም ደግሞ የራሳቸው በፈለጉት መንገድ like እንዴት ብዬ ላስረዳ፣ እነሱ በሚፈልጉት መንገድ ብቻ መስጊዶችን ማስተዳደር፣ ኢማሞችን መሾም ምንድነው ይሄ የሚሆነው? አብዛኛውን ነገር የሙስሊሙን ኡማ በይተልማል ተብሎ በመቆጣጠር የሙስሊሙ የየቲሙንም የምኑን መሰብሰብ የሚፈልጉ ሰዎች እዚህ አካባቢ ሰፍረዋል።
ሚያዝያ 23 ላይ የዛሬ 3 ዓመት ለውጥ እየተደረገ በነበረበት ሰዓት ላይ መፈንቅለ የመስጂድ ኮሚቴ አድርገው አጭበርብረው የመስጂዱን ኮሚቴነት የወረሱ ሰዎች አሉ እና በዚህም ከዛ በኋላ ደግሞ በዚህ መስጂድ ላይ ብዙ ጥቅማ ጥቅሞችን እያገኙ ያሉ የተደራጀ ኃይል አለ። ያ ኃይል ነው እንግዲህ እዚህ መስጂድ ላይ ዛሬ መውሊድ አታከብሩም ብሎ ትናንትና ዛሬ እየበጠበጠ የነበር፣ ከዚህ በፊትም የረመዳን ኮሮና በነበረበት ሰዓት ላይ የረመዳን አስካር ሊደረግ ሲል አይደረግም ብሎ ከልክሏል። አምና ሴቶች ከአንድም 2 ዓመት 3 ዓመት ሴቶቻችን እናቶች እዚህ መስጊድ 20 ዓመት 30 ዓመት ያሳለፉ እዚህ ሰፈር ነዋሪ የነበሩ እናቶች ነበሩ። እነሱንም መውሊድ አታከብሩም ብሎ እስከ ፍርድ ቤት ድረስ የከሰሳቸው የህገ ወጥ የሆነ የመስጂዱ ኮሚቴ አለ። ያ ኮሚቴ ነው ዛሬ መውሊዱን አታከብሩም ብሎ ግርግር እንዲፈጠር ያደረገው ማለት ነው።
ህዝበ ሙስሊሙ መንቀሳቀስ አለበት። ለሚቀጥለው በ28 ለሚደረገው የሴቶች መውሊድ ደግሞ ሁላችንም ከዚህ በተሻለ መልኩ ጠንካራ መሆን ይጠበቅብናል። የሚመጡብንን ችግሮች ተጋፍጠን አሸንፈን እንደዚሁ ደማቅ የሆነ መውሊድ እናደርጋለን ብዬ አስባለሁ። በዚሁ መልእክት የማስተላለፍ ፈልገው ሁላችሁም ተጋብዛችኋል። ሁላችሁም ተጋብዛችኋል። ለረሱል ሰለላሁ ዐለይሂ ወሰለም መውሊድ እንዳትቀሩ ማለት ፈልጋለሁ።
ምን እንደሚሉን አናቅም። ለዛሬ ሳምንት እናከብራለን ብሎ ሙሉ ተስፋ አለን ከአላህ ጋራ። ያ ደግሞ የምናደርገው ወላሂ መሀይሞች ሁሉ ቂሳ ነው፣ የረሱል ሰለላሁ ዐለይሂ ወሰለም ቂሳ ነው የምንማረው። ልጆቻችን ቁርአን ሽልማት አግኝተው ቁርአን ቀርተው ተፍሲር ሁሉ ያደጉበት ስለሆነ ያ ትምህርት ነው የምናስተምረው። ወላሂ ሌላ ነገር የለም። ከጨለማ ወደ ብርሃን ነው የገባ ነው። ኢንሻአላህ እናከብራለን ብለን ሙሉ ተስፋ አለን።
አብዛኛውን ሰብር በጣም ያስፈልጋል። ለምን ወዳልተገባ ግጭት ለመክተት ነው አብዛኛው አካሄዳቸው። ስለዚህ የሚደረገው ነገር ሙስሊሙ ኡማ ጠንከር ብሎ ወጣቱ ተነጋግሮ ወደ ግጭት ሳንገባ፣ ለምን እነሱ የሚያደርጉት ምንድን ነው? ቀድሞ የአካባቢ ሰዎችን ያስመዘግባሉ፣ ያጽፋሉ። ቀድሞ ይከስና ከዛ ይተነኩሱሃል፣ ከዛ ትጋጫለህ። መደረግ ያለበት እኛ ከሙፍቲህ ጀምሮ እንዲሁም ደግሞ ከእሳቸው ጋር ከመድረስ ጀምሮ ከጸጥታው አካል ጋር አብሮ እየሰራ እንዲሁ ደግሞ ለሀገር ጠንቅ ሊሆኑ ስለሚችሉ በህጋዊ መንገድ እነዚህን ሰዎች ማግለል ነው። ስለዚህ ጀማዓው ተጠናክሮ እንዲህ አይነት ነገሮችን ማስወገድ መቻል አለበት።
ያው ቢስሚላ እንደዚህ አይነት ነገሩ በተለይ ሱፊያ ወይም ደግሞ አህለ ሱና ወል ጀማ የሆነው ሙስሊም ማህበረሰብ መንቃት አለበት። እነዚህ ሰዎች ዛሬ አንድ የመስጂድ ኮሚቴን ይዘው ይህን ያህል መብታችንን ሊገድቡን ከደፈሩ፣ መስጂዱን የሰሩት እስካሁን ድረስ ሲመሩት የነበሩት ሱፊዮች አህለ ሱና ወል ጀማዎች ናቸው። ግርግር ተጠቅመው ነው የመስጂዱ ኮሚቴን የነጠቁትና ነገ ከነገ ወዲያ መጅሊሱን የሙስሊም ማህበረሰብን መሪነት እነዚህ ሰዎች ቢቆጣጠሩት ከዚህ የባሰ ሙስሊም ማህበረሰብ በደል እንደሚደርስበት አውቆ ነገሮች ከዚህ የባሰ እየተባባሱ ከመሄዳቸው በፊት ነቅቶ ለመብቱ እንዲታገልና የተነጠቁ መስጂዶች እንዲያስመልስ ተቋሙን ወደ ራሱ እንዲመልስ ማድረግ አለበት፣ መንቃት አለበት። አዲስ አበባ የሚሆን ክፍለ ሀገር ያለውም በአጠቃላይ ኢትዮጵያ ውስጥ ያለው ሙስሊም ማህበረሰብ በጠቅላላ ማለት ነው።
ሙስሊሙ እንደዚህ አይነት እንዳይደረግ በህብረት ወጥቶ በህብረት መሳተፍ፣ አንዱ ተደጋግፈን ተቃቅፈን መስራት ግድ ይለናል። አንድ ላይ መለያየት የለም። ለወደ ኋላ ማለት የለ። ነብዩ ልደቱ መውሊድ ማክበር እኮ ምንም የሚቸከረክር ነገር የለም።
ያው እንግዲህ ህብረተሰቡ ከሱፊያ ወጣቱ ጋር ከኡለማው ጋር በመሆን አሁን ላይ የአዲስ አበባ ሙስሊም ወጣት ማህበሮች አሉ። ከነሱ ጋር አንድ ላይ በመሆን እነዚህን ሰዎች ትምህርታዊ ቅጣት መቅጣት አለብን። ዝም ከተባሉ ሌላ ነገር ይመጣሉ።
ቀድሞ ቀድሞ ጁሙዓ ዕለት ነው መጀመሪያ ሁኔታውን በሙሉ ከጁሙዓ ጀምሮ ነው እዚህ መተከል ያለበት። ከጁሙዓ ጀምሮ ከጁሙዓ እነሱ እያዩ ጁሙዓ ዕለት ነው የሚመጡት አብዛኛ። ከጁሙዓ ጀምሮ ድንኳኑ መተከል አለበት። አካባቢያችን ባሉት ሰዎች በሙሉ የሚቀጥለው አመት ኢንሻአላህ ግቢውን ሞልተን የምናከብረው አላህ ያደርገናል ኢንሻአላህ።
መውሊድ አላህ ረሱላችንን ስለሰጠን በሚል ታስቦና ተከብሮ የሚውል ሸሪዓዊ መሰረት ያለው የምስጋና በዓል ሲሆን፣ ነገር ግን እውነታውን እያወቁ በሙስሊሙ መካከል መፈራረቅና መለያየት እንዲፈጠር ሰርክ እየለፉ የሚገኙና የሙስሊሙ አንድ መሆን የሚያቃጥላቸው አካላት አሳፋሪ በሆነ መልኩ ሙስሊሞችን እየተፈታተኑ ይገኛሉ። እንደዚህ ያለው አሳፋሪ ተግባር ሙስሊም ነኝ ከሚል አካል የማይጠበቅ ነው ብቻ ሳይሆን እንደዚህ ያለው ተቃውሞና ጭፍን ጥላቻ ካሁን በኋላ ሊደገም የማይገባው መሆኑን ተገንዝበን እኛ ሙስሊሞች አላህን እንዳናመሰግንና ረሱላችንን እንዳናወድስ የሚከለክሉንን ሁሉ በሰላማዊ መንገድ ልንታገላቸው ግድ ይላል። የማሳረጊያ መልእክታችን ነው። አላህ ሀገራችንን ሰላም ያድርግ። መውሊድ ሙባረክ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
ሰላም አላ ረሱል ሰላም አላ ሙሐመድ ነቢዬ ሰለላሁ አጀብ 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 ሙሐመድ ነቢዬ ሙሐመድ ነቢዬ ሙሐመድ ነቢዬ ሙሐመድ ነቢዬ ሰው አርገኝ እንደ ሰው ሰው ስጡኝ ካለ ሰው ሰውነት ይበልጣል ሰዎቹን ያየ ሰው ኮንኩ።
ለሰው የምተርፍ አድርጎኛል ዓለሙን በሞላ ሙሐመድ ነቢዬ ሰለላሁ ዐለይሂ ሙሐመድ ነቢዬ። መውሊድ ይጠሩኛል ያቱ መስያቸው አርሂብና ይሉኛል ያቱ መስያቸው ይጠጋጉልኛል ያንቱ መስያቸው ይጠጋጉልኛል ያንቱ መስያቸው እኔ በመምጣቴ እናገሩባቸው ሙሐመድ ነቢዬ ሰለላሁ ሙሐመድ ነቢዬ። አጀብ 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 ሙሐመድ ነቢዬ ሙሐመድ ነቢዬ። እኔ የሰማሁት ልጅ ሁኜ ስላንቱ የተማረኩትም ነቢዬ ባንቱ ያደግኩትም ባንቱ ያለሁትም ባንቱ ወደፊትም ባንቱ እዛው ድረስ ባንቱ አንቱ መወትወቶ አልተውም ወቢላ ሙሐመድ ነቢዬ ሰለላሁ ሰላም አላ ሙሐመድ ነቢዬ። አጀብ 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 ሙሐመድ ነቢዬ ሙሐመድ ነቢዬ ሙሐመድ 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 ደጉ ሰው ወለል ያለው ባህር የማይደፈርሰው የታመነው ገመድ የማይበጠሰው አባቱን አደም ከስደት መለሰው ማረጉን አያጣም ደግ የወለደ ሰው ሙሐመድ ነቢዬ ሰለላሁ ሙሐመድ ነቢዬ ሙሐመድ ነቢዬ ሙሐመድ ነቢዬ። ይዘንባሉል ጊዜ እየለየ ስፍራ የሙሐባው መጠን ዳይማ ያባራ በነ ሰይድ ሸሁ በነ ዳኒ ሀድራ ስንት ሰው ሻረበት ስሙን እየጠራ ስንት ሰው ሻረበት ስሙን እየጠራ ሙሐመድ ነቢዬ ሰለላሁ ሰላም አላ ሙሐመድ ነቢዬ። በሐረር በጓጉር በንጉሥ ባና ጌታዬ ዋሴሮ ለጉር ዘለቀና ዳና አብቦ አፈራ ደሞ ለጠቀና ጫሊ ላይ ዘነበ የሀድራው ዳመና እንደ አባይ ጎረፈ ረጋ እንደ ጣና ሙሐመድ ነቢዬ ሰለላሁ ረሱል ሰላም አላ ሙሐመድ ነቢዬ። አጀብ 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 ሙሐመድ ነቢዬ ሙሐመድ ነቢዬ። ሂክማ ለመናገር አልቻልኩም ፈጽሜ ስሙ መድኃኒቴ የግሌ ጥቅሜ እለፈልፋለሁ ደግሜ ደግሜ የእርሶ ስም እኮ ነው አያቴና እድሜ ሽልላዬ ባቤ ሀያ ረሱለላህ ሙሐመድ ነቢዬ ሰለላሁ ሰላም አላ ሙሐመድ ነቢዬ ሙሐመድ ነቢዬ ሙሐመድ ነቢዬ። ዘላጋ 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 ነው ሆዶ ዘላጋ ነው ሆዶ አይደለም የሞላ በደገስ ልረፍ አንድ ቀን ያልበላ ጥፍጥናው ሀድ የለው ከማሙ ጠቅላላ እንደ ቂቤ ንጥር እንደ ማር ወለላ ያንቱስ የብቻው ነው አምሳያም የለው ሙሐመድ ነቢዬ ሰለላሁ ረሱል ሰላም አላ ሙሐመድ ነቢዬ።
ለመውሊድ ለነቢ መውሊድ ስላደረሰን አልሐምዱሊላህ አልሐምዱሊላህ። አሁንም ለመጪውም አላህ ያድርሰን። አሁን ብስሚላህ ተለታ ተዚህ በዚህ ቦታ ያለፋ ሰው በዚህ ቦታ የለፉ ሰው አንዳቸው አላህ ይማራቸው አኼራ ሄደዋል። በዚህ ያለፉትን ሻወል ይባላሉ። እሳቸውን አላህ ይማራቸው። እኛንም ለመጪ መጪው አላህ ያድርሰን። አገሩ ሰላም ይሁን፣ አገሩ አማን ይሁን። አሚን። በሰላም በአማና አላህ ያኑረን ያ አላህ።
ያአላህ ውጬውም ግቤውም ብስሚላህ አላህ ብስሚላህ አላህ ይጠብቀው፣ ጠብቅልን ያአላህ። ለመጪ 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 ለመጪም በሰላማ በአማና አላህ ያደርሰን ያአላህ ያአላህ። አሚን አሚን አሚን። ለዚህ ስላደረሰን አልሐምዱሊላህ አልሐምዱሊላህ አልሐምዱሊላህ። ለመጪ ለመጪውም ለነቢ ውላዳ እሳቸው በሰጠቡበት ቀን ተደሰቱ ብላል። ደስታ ማለት እንደዚህ ያለው ነው። በሰብሰባቸው በእሳቸው ስብሰባ እንደዚህ ነው፣ እንደዚህ ነበሩ፣ እንደዚህ ነበሩ ብሎ የነቢያችን ወሬ ማውራት ትልቅ ነገር ነው። አሁን ወንድማችን እንደነገሩን ማንም በዚህ አታድርጉ የሚል ሀሳብ የለም። ለአመተ መቶ አላህ ያደርሰን ይሁን። አሚን። አላሁመ
አርሄቡ ነቢ አርሄቡ ነቢ ሀቢቢ በዚሁ ላቁመው በዱዓ ቀልጥሜ አላህ ያስረዝመው